ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በገቢዎች ሚኒስቴር አዲስ ለተደራጀው የኢዳታ ዘርፍ ዳዊት ውብሸት ሚኒስትር ደኤታ ሆነው ተሾሙ። አዲሱ ተሿሚ የገቢዎች ሚኒስቴር የኢዳታ ዘርፍ ሚኒስትር ደኤታ እንዲሆኑ የተሰየሙት ከ3 ቀናት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ መሆኑን ሚኒስቴር መስሪያ ቤቱ ገልጿል። አዲሱ የኢዳታ ሚኒስትር ደኤታ አደረጃጀት ለሚኒስቴር መስሪያ ቤቱ ሶስት በሚኒስትር ደኤታ የሚመራ ዘርፍ እንዲኖር አስችሎታልም ተብሏል። የኢዳታ ዘርፍ ከዚህ ቀደም በሚኒስቴር መስሪያ ቤቱ አንድ የስራ ክፍል የነበረ ሲሆን፣ የቴክኖሎጂ አገልግሎቶችን በተደራጀ መልኩ ለማስፈጸም የሚኒስትር ዴኤታ አደረጃጀት በማስፈለጉ የተደራጀ መሆኑን ቃና ከተቋሙ ያገኘው መረጃ ያመለክታል። ይህን ተከትሎም ከዚህ ቀደም በኢንፎርሜሽን መረብ ደህንነት አስተዳደር ወይንም ኢንሳ ከዝቅተኛ የስራ መደብ እስከ ከፍተኛ ኃላፊነቶች ድረስ ማገልገላቸው የተገለጸው ዳዊት ውብሸት ዘርፉን በሚኒስትር ዴኤታነት እንዲመሩት ተሹመዋል። የገቢዎች ሚኒስትር አይናለም ንጉሴም ለአዲሱ አመራር በቢሮአቸው አቀባበል እንዳደረጉላቸው ተመላክቷል። በጋምቢያ የኤምፖክስ ወይም የዝንጀሮ ፈንጣጣ ቫይረስ መከሰቱ ተገለጸ። በአቅራቢያው ባሉ ጎረቤቶቿ የቫይረሱ ስርጭት ባየለበት በዚህ ወቅት የጋምቢያ የጤና ሚኒስቴር ትላንት ባወጣው መግለጫ በቫይረሱ የተያዘ አንድ ሰው ማግኘቱን ገልጿል። ሚኒስቴሩ በመግለጫው በቫይረሱ የተያዘ ሰው መኖሩ የታወቀው ባለፈው አርብ እንደሆነና ይህ ሰው የተገኘውም በተለመደው የምርመራ ስርዓት እንደሆነ ጠቁሟል። አክሎም ቫይረሱ በሀገሪቱ የመገኘቱ ጉዳይ ፈጣን ምላሽ የሚያስፈልገው እንደሆነ መግለጹን አዣንስ ፍራንስ ፕሬስ ዘግቧል። የቫይረሱን ስርጭት ለመከላከልም ንክኪ ያላቸውን ሰዎች በማሰስ ላይ እንደሆነ አስታውቋል። ኤምፖክስ በ1970 በኮንጎ ዲሞክራሲያዊ ሪፐብሊክ ከእንስሳት ወደ ሰው የተላለፈ ቫይረስ ሲሆን ትኩሳት፣ የመግል ቁስለት የሚመስል ሽፍታና የጡንቻ መሸማቀቅ ምልክቶቹ ናቸው። ቫይረሱ ሁለት ዝርያዎች የነበሩት ሲሆን clade 1 የሚባለው በኮንጎ ዲሞክራሲያዊ ሪፐብሊክ፣ clade 2 የሚባለው ዝርያ ደግሞ በምዕራብ አፍሪካ የሚከሰት ነው። በጋምቢያ የተከሰተውን የቫይረስ አይነት ለማወቅ ምርመራዎች እየተደረጉ መሆኑንም የሀገሪቱ የጤና ሚኒስቴር ገልጿል። ከትላንት በስቲያ በልምምድ ላይ ሳለ በባንግላዴሽ ዋና ከተማ ዳካ በሚገኝ ትምህርት ቤት ላይ በተከሰከሰው የተዋጊ ጀት አደጋ ምክንያት ሕይወታቸው ያለፉ ሰዎች ቁጥር 31 ደረሰ። ቻይና ሰራሹ F7 BGI ጀት ሰኞ በመዲናዋ በሚገኘው ባለ ሁለት ፎቅ ትምህርት ቤት ላይ መከስከሱን የሀገሪቱ መንግስት ሹማምንት ተናግረዋል። በአደጋው የሟቾች ቁጥር 31 የደረሰ ሲሆን ከ170 በላይ ሰዎች ደግሞ መቁሰላቸውን አዣንስ ፍራንስ ፕሬስ ዘግቧል። ከቆሰሉት መካከልም 69 የሚሆኑት በሆስፒታሎች ሕክምና እየተከታተሉ መሆናቸውና 10 የሚሆኑት ደግሞ በጣም አሳሳቢ ሁኔታ ላይ መሆናቸውን ዘገባው አክሏል። ከአደጋው በኋላ ጀቱ በተከሰከሰበት ትምህርት ቤት ቅጥር ግቢ ውስጥ በተካሄደ ተቃውሞ ተማሪዎች መንግስት የሟቾችን ቁጥር ዋሽቷል ሲሉ ክስ አቅርበው የተጎዱ ሰዎችን ዝርዝር ይፋ እንዲያደርግ ጠይቀዋል። ተማሪዎቹ በተጨማሪም በመዲናዋ የሚገኘውን የባንግላዴሽ ብሔራዊ ጽሕፈት ቤት መውረራቸውን ተከትሎ ፖሊስ አስለቃሽ ጭስና ዱላ መጠቀሙን የሀገሪቱ መገናኛ ብዙሃንን ዋቢ አድርጎ ኤኤፍፒ ዘግቧል። የጽህፈት ቤቱ ፕሬስ ሴክሬታሪ ኃላፊ አህመድ ፎይስ መንግስት የተማሪውን ፍላጎት ለማሟላት መስማማቱን ለፈረንሳዩ የዜና ወኪል ተናግረዋል። በተማሪዎቹ የተነሱት ጥያቄዎች ህጋዊ በመሆናቸው መመለስ አለባቸው ብለን እናምናለን ሲሉም ተደምጠዋል። በተለመደ የስልጠና ተልዕኮ ላይ ሳለ በገጠመው የሜካኒካል ችግር የተከሰከሰው ጀት የአደጋው መንስኤ በምርመራ ላይ እንደሆነ የባንግላዴሽ ጦር ከትላንት በስቲያ ባወጣው መግለጫ ጠቁሟል። የጊዜያዊ መንግስቱ መሪ መሐመድ ዩኑስ አደጋውን ተከትሎ በኤክስ ገጻቸው ባሰፈሩት መልእክት በክስተቱ የተሰማቸውን ጥልቅ ሐዘን ገልጸው ይህ ጊዜ ለሀገሪቱ ከባድ ህመም ነው ብለዋል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። ለኢትዮጵያ አየር መንገድ የተሟላ የአየር ትራፊክ መብትና ገበያን ያማከለ የበረራ ምልልስን የሚፈቅድ የአየር አገልግሎት ስምምነት በኢትዮጵያና አንጎላ መካከል ተፈረመ። ስምምነቱ እንደ አውሮፓውያን አቆጣጠር በ1977 ተፈርሞ የነበረውን የአየር አገልግሎት ስምምነት ዘርፉ የደረሰበትን ደረጃና የወቅቱን የአየር ገበያ ባገናዘበ መልኩ በማሻሻል መፈረሙ ተገልጿል። ይህንን ከ40 ዓመታት በፊት የነበረውን ስምምነት የሚያሻሽለውን የአየር አገልግሎት ስምምነት ፊርማ የኢትዮጵያን መንግስት በመወከል የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ እንዲሁም የአንጎላን መንግስት በመወከል የትራንስፖርት ሚኒስትሩ ሪካርዶ ዳንኤል ሳንዳኦ መፈራረማቸው ተገልጿል። ስምምነቱ የአፍሪካን የአየር ገበያ ለአፍሪካዊ አየር መንገዶች ነፃ በሚያደርገው የያሙሱኩሩ የመሪዎች ውሳኔ መሰረት የተፈረመ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር በኦፊሴላዊ የፌስቡክ ገጹ ባወጣው ጽሑፍ አስነብቧል። እንዲሁም ለኢትዮጵያ አየር መንገድ የተሟላ የአየር ትራፊክ መብትና ገበያን ያማከለ የበረራ ምልልስ ምልልስን የሚፈቅድም ነው ተብሏል። ዶክተር አለሙ የስምምነቱ መፈረም የሁለቱን ሀገራት ዘርፈ ብዙ ግንኙነት የሚያጠናክር ከመሆኑም በላይ የኢትዮጵያ አየር መንገድ ካለው ዓለም አቀፍ ተደራሽነት አንጻር ለአንጎላ ንግድና ኢንቨስትመንት ሰፊ ዕድል የሚከፍት ነው ሲሉ ተናግረዋል። የኢትዮጵያ አየር መንገድ በ150 ሚሊዮን ዶላር ወጪ ያስገነባቸውን አዳዲስ የአውሮፕላን ጥገና፣ የእድሳትና ወርክሾፕ ማዕከላት ትላንት አስመረቀ። በምረቃ መርሃ ግብሩ ላይ የአየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ ግሩፕ የቦርድ ሊቀመንበር ሌተናል ጀነራል ይልማ መርዳሳና የአየር መንገድ ግሩፑ ዋና ስራ አስፈጻሚ መስፍን ጣሰውን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። በዚህ ወቅት የአየር መንገዱንና ከተለያዩ ሀገራት የሚመጡ አውሮፕላኖች ጥገናና እድሳት የሚካሄድባቸው የመሰረተ ልማቶቹ ግንባታ